ይላል? ይኸው ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ አለ። እሱ ብቻ እንዳይመስላችሁ የዛ የዲቃላ ልጆች እስከ 10 ትውልድ ወደ ጉባኤ እንዳይገቡ ይላል። ያው እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ እንዳይገባ ይላል። የዲቃላ ልጆች እስከ 10 ትውልድ ድረስ የእግዚአብሔርን ጉባኤ መግባት አይችሉም። ገብታችኋል? ጉባኤ ማለት ልክ እኛ መስጅድ እንደምንለው ሰዎች ተሰብስበው የአምልኮ ስርዓት የሚፈጽሙበት። እኛ ጋር ዲቃላ ልጅ እንዳይገቡ ብሏል አላህ? በፍጹም አላለም። መሪ መሆን ይችላል፣ ኢማም መሆን ይችላል። እንደ ማንኛውም ሰው እኩል ነው ደረጃው ከአላህ ስብሐነ ወተዓላ ዘንድ፣ በምንም ነገር አያንስም ከአላህ ዘንድ። ጥፋቱ የማን ነው ከተባለ ወላጆቹ ነው። ያ በዝሙት የወለደ ሰው የአባትነት መጠሪያ የለውም። ገብታችኋል? የአባትነት መጠሪያ ይኑረው ቢባል በዝሙት ሰውን መውለድ ማበረታታት ነው። ገብቶሻል አይደለ? የእግዚአብሔርን ጉባኤ እንዳይገቡ ይላል። የዲቃላ ልጆች እስከ 10 ትውልድ ድረስ እንዳይደርሱ ወደ ጉባኤ ይብላል። ሚልኮል የምትባል ልጅ አለችው። እሷ እንድድርህ ከፈለክ የ100 ፍልስጤማውያን ሰዎችን ብልት ሸለፈት ቆርጠህ አምጣ፣ እሱ ነው ጥሎሿ ይለዋል። ይሄ የለም ብላ ነው ታውቃላችሁ። ሁሉ ላሳያችሁ ነው። እዚህ ጋ ነው ተመልከቱ። ምን ይላል? የሳኦልን ባሪያዎች ይህን ቃል በዳዊት ጆሮ ነገሩት። ዳዊትም እኔ ድሃ የተጠቃሁ ሰው ስሆን ለንጉሥ አማች ሆን ዘንድ ለእናንተ ቀላል ትንሽ ነገር ይመስላችኋልን? አለ ይላል። እሺ መጣሽ አንብቢው።
ሸለፈት በቀር ይላል። ሸለፈት በቀር ስማኝ፣ አዳምጥ አዳምጥ። ገና ገና ሸለፈት ስለተባለ እኮ ሌላ ነገር ውስጥ መሄድ ሳይሆን የአተረጓጎም አለ። መጽሐፍ ቅዱስ እኮ እንደዚህ ዝም ብሎ አይነገርም። አይተህ ከሆነ እያነበብኩልህ እኮ ነው። በደንብ ስማኛ። መጀመሪያ ከማስተማር በፊት ትርጉሙን እወቅ። ካለ ትርጉም ማስተማር ጥሩ አይደለም፣ ፋይዳ የለውም። ብዙ ጊዜ ስከታተልክ ትርጉም አልባ ነው የምታስተምራቸው። ይሄ ደግሞ ጥሩ አይደለም።
አንብቢው።
እያነበብኩልህ እኮ ነው። የንጉስን ጠላቶች ይበቀል ዘንድ አሁንም ደድገምልክ የደገምኩ ላንብብልክ ትርጓሜው እስኪገባክ ማለት ነው። የንጉስን ጠላቶች ይበቀል ዘንድ ይላል። ከ100 ፍልስጤማዊ ሸለፈት በቀር ንጉስ ማጫ ወይ እኔ አላፍረውም። እኔ እኮ ነገርኩህ እኮ ትክክለኛው ነው። ማጫ አይሻም ብላችሁ ለዳዊት ንገሩት አለ እንጂ የትኛው ቦታ ላይ ነው ቆርጣችሁ አምጡና ከፍልስጤማዎችን ሸለፈት ቆርጣችሁ አምጡ ያለው የትኛው ቦታ ላይ ነው? አንተ ግን ቆርጣችሁ አምጡ ብሏልኝ ብላ
የ100 ሰው ሸለፈት ከዚህ ውጭ ማጫ አልፈልግም ማለት
የተባልከው ነገር የንጉስን ጠላቶች ይበቀል ዘንድ እንጂ አይደለም። ወንድሜ ወንድሜ ስማኝ፣ ወንድም አለም ስማኝ፣ ልንገርክ፣ ስማኝ፣ እኔ ልንገርክ፣ እየሰማኝ ነው። እዚህ ጋር ያለው የንጉስ ጠላቶችን ይበቀል ዘንድ ከ100 ፍልስጤማ